ወወልድ ወመንፈስ ቅዱስ አምላክ። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የከበሬታ ልጆች፣ እንደምን ዋላችሁ? አሜን። ምስጋና የባህሪ የሆነ የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። እሺ፣ አሁን ያው የምስጋና መርሃ ግብር ነው። ትምህርቱን ሲሰጡልን ለነበሩ መምህራንም ከዛ ውጪ በትምህርታቸውም ደግሞ ተከታትለው ጥሩ ውጤት ያመጡ ተማሪዎች አሉና እንደ ማበረታቻም እንደ ስጦታም የሚሆን ነገር ከሰንበት ትምህርት ቤቱ ተዘጋጅቷል። እሱን ነው አሁን የምናካሂደው ማለት ነው። ስጦታውን እንዲሰጡልን ቀሲስ ወደዚህ። እሺ፣ የምንጀምረው ከበጋ ቀዳማዊ ክፍል ይሆናል። በበጋ ቀዳማዊ ክፍል ሶስተኛ ደረጃ ይዛ ያጠናቀቀችው እህት አስቴር አሰፋ። ደሳለኝ አለ፣ ደሳለኝ አለ፣ ደሳለኝ በላቸው። አንደኛ በመሆን ያጠናቀቀው ወንድም ዮናስ ተክሌ። አሁን ደግሞ በክረምት የቀዳማዊ ክፍል ትምህርት ሶስተኛ ሆና ያጠናቀቀችው በእምነት ኬኔዲ። ሁለተኛ ሆና ያጠናቀቀችው ህዝብ አለም አበበ። አንደኛ ሰላማዊት ፍቃዱ። እሺ፣ አሁን ደግሞ ያው ሶስተኛው የቀዳማዊ ክፍል ነው። በዕለተ እሑድ የሚሰጥ ነበረ። በዛ ላይ ሶስተኛ ሆና ያጠናቀቀችው እህት መቅደላዊት ጋሻ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣ ሁለተኛ ሆና ያጠናቀቀችው እህት ረዲት ክፍሌ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣ አንደኛ ሆና ያጠናቀቀችው እህት የአብስራ ደመላሽ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣ አሁን ደግሞ ወደ ካልዓይ ክፍል እንሄዳለን። በካልዓይ ክፍል ሶስተኛን ደረጃ ይዛ ያጠናቀቀችው እህት መብርሂት ብርሃኑ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እሺ፣ ሁለተኛን ደረጃ ይዛ ያጠናቀቀችው እህት ቃል ኪዳን ተካልኝ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እሺ፣ አንደኛ ደረጃን ይዛ ያጠናቀቀችው እህት ማደረ ጸጋ አብርሃም።
እግዚአብሔር
ሳልሳይ ክፍል ሶስተኛ ደረጃ ይዞ ያጠናቀቀው ዲያቆን ሱራፌል ይልማ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ
ሁለተኛ ደረጃን ይዛ ያጠናቀቀችው እህት ፍሬ ህይወት መንግስቱ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣ በሳልሳይ ክፍል አንደኛ ደረጃ ይዛ ያጠናቀቀችው እህት ጽናት ሸቴ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ።
እሺ፣ ወደ ራብዓይ ክፍል እንሄዳለን። በራብዓይ ክፍል አንደኛ ሶስተኛን ደረጃ ይዞ ያጠናቀቀው ዲያቆን ዋቂ ጠንክር።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን።
እሺ፣ ሁለተኛ ደረጃ ይዞ ያጠናቀቀው ወንድም ሙሉጌታ አለሙ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በራብዓይ ክፍል አንደኛ ደረጃ ይዛ ያጠናቀቀችው እህት አዳነች ቡርቃ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን።
እሺ፣ ቀሲስን ሸኙልን፣ እግዚአብሔር ይስጥልን። እሺ፣ ቀጣይ ደግሞ ወደ የመምህራን የምስጋና መርሃ ግብር ነው የምንሄደው። አመቱን ሙሉ አንዳንዶቹ አመቱን ሙሉ ሲያስተምሩልን የነበሩ መምህራን አሉ። ከዛ ውጭ ደግሞ 6 ወር ሲያስተምሩልን የነበሩ መምህራን አሉ። ያው መመስገን ስላለባቸው ጊዜያቸውን እውቀታቸውን ለእኛ ሰጥተውናልና እግዚአብሔር ይስጣችሁ ብለንም ለማመስገን ያው ባይመጥንም ታናሽ ስጦታ አዘጋጅተናል እና ወደ እሱ መርሃ ግብር እንሄዳለን። ይህን ስጦታ እንዲሰጡልን ኢንጂነር ሲሳይ ጸጋሉ ጋብዙልን። እሺ፣ ላይ ስርዓተ ቤተክርስቲያንን ትምህርት ሲሰጡልን የነበሩ አባታችን ቀሲስ ካሳሁን ገመቹ፣ እግዚአብሔር ይስጥልን። በየእሁድ መርሃ ግብርና የክረምት የቀዳማዊ ክፍል መርሃ ግብር ላይ ትምህርተ ሃይማኖትን ትምህርት ሲሰጥልን የነበረው የሰንበት ትምህርት ቤታችን ሊቀመንበር መምህር ሌሊሳ ከልሚሳ።
ሲያስተምሩ የነበረው ወንድማችን መምህር ቢንያም አዳነ። እሺ፣ በካልአይ ክፍል ላይ የማቴዎስ ወንጌል ትርጓሜ ሲሰጥልን የነበረ ወንድማችን ዲያቆን ዶክተር ዳግም ካሳሁን። እሺ፣ በካልአይ ክፍል ላይ የግዕዝ መግቢያ ቋንቋ ትምህርት ሲሰጥልን የነበረ ወንድማችን ዲያቆን ዳዊት ሙሉጌታ። እሺ፣ በሳልሳይ የትምህርት መርሃ ግብር ላይ የዮሐንስ ወንጌል ትርጓሜ ሲሰጥልን የነበረ ወንድማችን መምህር ሀብታሙ ጉግሳ። እሺ፣ በካልአይ ክፍልና በቀዳማይ ክፍል ላይ ትምህርት ሲሰጥልን የነበረ ወንድማችን ዮሴፍ ይግለጡ። እሺ፣ በራብዓይ ክፍል ላይ የቤተ ክርስቲያን አስተዳደርና የመሪነት ክህሎት ትምህርት ሲሰጥልን የነበረ ወንድማችን መምህር ኃይለ ኢየሱስ ረጋሳ። እሺ፣ በካልአይ ክፍል የቤተ ክርስቲያን ታሪክን በዓለም መድረክ ትምህርት ሲሰጥልን የነበረ ወንድማችን መምህር ሳሙኤል ታደለ። እሺ፣ በካልአይ ክፍል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ትምህርትን ሲሰጥልን የነበረው መምህራችን መምህር እሱባለው ይማም። እሺ፣ የመጨረሻ በሳልሳይ ክፍል ላይ የነገረ አበው ትምህርትን ሲያስተምርልን የነበረው መምህራችን መምህር ኢንጂነር ሲሳይ ዘላለም። እሺ፣ ያው መምህራችን ሸኙልን። የመጨረሻ የስጦታ መርሃ ግብር ነው ያለን። ትምህርት ክፍል ላይ እንደኛ ሆኖ ያው እኛን የሰንበት ትምህርት ቤቱ ጽሕፈት ቤት ነው እንደ ክፍል ኃላፊዎች አድርጎ ሾመን። ነገር ግን እኛ በሌለንበትም ጊዜ ባለንበትም ጊዜ ሊሆን ይችላል እንደኛ ሆኖ ሲሰሩ የነበሩ ልጆች አሉ ትምህርት ክፍሉን ወክለውና ለእነሱ የምስጋና ስጦታ አለን። እሱን ስጦታ እንዲሰጥልን የሰንበት ትምህርት ቤታችንን ሊቀመንበር ወደዚህ ይሸኙልን። እሺ፣ ያው እንደ አቅማችንም ባናገለግል ማለት የሰንበት ትምህርት ቤቱ ትምህርት ክፍል ከሚሰጣቸው አገልግሎቶች መካከል የቤተ መጻሕፍት አገልግሎት ነው። ያው ሁላችሁም ታውቁታላችሁ የምትጠቀሙ ልጆች በተለይ እና እንደታሰበው አገልግሎት እየሰጠ አይደለም። ነገር ግን ባለን አቅም እንኳን አገልግሉልን ስንላቸው እሺ ብለው የሚያገለግሉልን ወንድሞቻችን አሉና ከነዛ መካከል አንደኛው የሆነው ዲያቆን አብርሃም ደስዬ። እህት መብርሂት ብርሃኑ።
ስታስተባብር የነበረችው እህታችን እህት መና ተስፋዬ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ
እሺ፣ የመጨረሻ መጨረሻ ልበል፣ መጨረሻ ብያችሁ ነበር መሰለኝ። ሌላው የመጨረሻው አሁን ላይ ባለው ደረጃ የሀምሳይ ክፍል ነው። በሀምሳይ ክፍል ላይ ትምህርቶች ተሰጥተዋል። ያው ሙሉ ለሙሉ ባይጠናቀቅም ማለት ነው። ከዛ ባለፈ ደግሞ የራባይ ክፍል ነው ከሀምሳይ ክፍል ቀጥሎ ያለው እና ትልቁ ክፍል የሚባለው። በዛ ክፍል ላይ ተማሪዎች የራሳቸውን research ሰርተው እንደ መመረቂያ ጽሑፍ ያቀርቡልናል ለእኛ እና እሱን የሰሩ ተማሪዎች አሉ። እነሱን ደግሞ የዛሬ ዓመትም እንዳደረግነው ከዚህ በፊትም እንደምናደርገው ሰርተፊኬታቸውን የምንሰጣቸው እዚሁ መድረክ ላይ ነው የሚሆነው ማለት ነው። ያው ሌሎቻችሁ መጨረሻ ላይ ትቀበላላችሁ፣ ይህ መርሃ ግብር ካለቀ በኋላ ማለት ነው። እየጠራናችሁ ስንጠራችሁ ወደዚህ ትመጣላችሁ፣ የራባይ ክፍል ተማሪዎች ማለት ነው። ወንድም ዋለልኝ ክንዴ፣ እህት ሄለን ወልዳይ፣ እህት ሄለን ወልዳይ፣ እህት ሰብለ ለማ ካላችሁ ቶሎ ቶሎ ወደዚህ። እህት ሰብለ ለማ፣ እህት ጸዳለ መሀሪ፣ እህት ጸዳለ መሀሪ፣ እህት ጽዮን ክፍሌ፣ እህት ጽዮን ክፍሌ፣ እህት ጽዮን መሀሪ፣ እህት ጽዮን መሀሪ፣ ወንድም ጴጥሮስ እሸቱ፣ ወንድም ጴጥሮስ እሸቱ፣ እህት ቅድስት ሲሳይ፣ እህት ርብቃ ዮሐንስ፣ እህት ትዕግስት ግዛቸው፣ እህት መድኃኒት ተክሌ፣ እህት ሜላት መኮንን። እሺ፣ ይህንን ይመስላል። ይቅርታ፣ ይቅር ትሉኛላችሁ። በሀምሳይ ክፍል ላይ እንዴት እንደዘነጋሁት ይቅርታ መምህር። ለማንኛውም መጀመሪያ ይቅርታ ላቅርብ። በሀምሳይ ትምህርት ላይ የፍልስፍና ትምህርት አለ ይሰጣል እና እሱን ትምህርት ሲሰጥልን የነበረው መምህራችን መምህር የአብስራ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ይመስገን።
ሸኙልን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣ መልእክት ተመልሼ ከምመጣ መልእክት ነግሬያችሁ ብሄድ ይሻላል አይደል? ከላይ ከቀዳማዊ እስከ ሳልሳይ ያላችሁ አሁን ውጤታችሁ ይሰጣችኋል፣ የሁላችሁ ማለት ነው። ውጤት ያልተሰራላችሁ ልጆች ልትኖሩ ትችላላችሁ። ስለ ሁለት ምክንያት ነው ያልተሰራላችሁ ምክንያት ማለት ነው። የመጀመሪያው ከዚህ በፊት ትምህርቱ ሲጀመር እንደነገርናችሁ 75% attend ማድረግ አለባችሁ አለ ትምህርት ላይ። የመጀመሪያው ምክንያት እሱ ነው የሚሆነው ማለት ነው። ውጤት ኖራችሁ 75% በትምህርት መርሃ ግብር ላይ ካልተገኛችሁ ውጤት አልተሰራላችሁ ማለት ነው። ሁለተኛ እያንዳንዱ ትምህርቶች 50 እና ከዛ በላይ ማምጣት አለባችሁ እና እሱን ካላሟላችሁ አልተሰራላችሁም። በተለይ ሁለት ትምህርት ከወደቃችሁ ማለት ነው። ከዛ ባለፈ ደግሞ የማይጣሉ ትምህርቶች አሉ። በቀዳማዊ ክፍል እንደ ትምህርት ሃይማኖት፣ በካልአይ ክፍል እንደ ማቴዎስ ወንጌል ብትወድቁ ሌሎቹ ጥሩ ውጤት ቢኖራችሁ እንኳን እነሱን ትምህርቶች ማሻሻል ስለሚኖርባችሁ በዛ ምክንያት ውጤት አልተሰራላችሁ ማለት ነው። ስለዚህ በዚህ ምክንያት ስለሆነ ውጤት ያልተሰራላችሁ መታችሁ ትምህርት ክፍል መጠየቅ ትችላላችሁ። ያልተሰራበት ምክንያት በውጤት ምክንያት ውጤት ያልተሰራላችሁ ከሆነ የማሻሻያ ፈተና ትወስዳላችሁ። እሱን ተፈትናችሁ ውጤታችሁ ተስተካክሎ ድጋሚ ውጤታችሁ ይሰጣችኋል ማለት ነው። በውጤት ምክንያት ብቻ ያልተሰራላችሁ ከሆነ ማለት ነው። ያው attendance ከሆነ ያው የተለያየ ምክንያት ብታቀርቡ አስቀድማችሁ ማቅረብ ስለነበረባችሁ ተቀባይነት አይኖረውም አሁን ላይ ማለት ነው። ትምህርቱን ድጋሚ ትማሩ ይሆናል ማለት ነው። ይህንን ትኩረት አድርጉ። መጨረሻ ላይ በየክፍላችሁ የራሳችሁን ውጤት ትወስዳላችሁ ማለት ነው። እግዚአብሔር ይስጥልኝ።
እሺ፣ ከዚህ ቀጥሎ የምንሄደው እያንዳንዱ ክፍል ላይ ተማሪዎች አላችሁ አይደል? ለመምህራኖቻችሁ ስጦታ ያዘጋጃችሁ አለ አይደለ? ስጦታዎቻችሁን ይዛችሁና ለመምህራኖቻችሁ መስጠት ትችላላችሁ። ከቀዳማይ ጀምሮ እስከ 50 ያላችሁ ማለት ነው። በተወካዮቻችሁ ስጦታችሁን ይዛችሁ መምጣት ትችላላችሁ። ይህንን ስጦታ የሚሰጡን የሰንበት ትምህርት ቤታችን የጽሕፈት ቤት ዋና ኃላፊ ያለ እሳቸውን ወደዚህ ጋብዙልንና በእሳቸው አማካኝነት እንሰጣለን።
ከካላይ ክፍል በ2017 ዓ.ም. ላስተማሩን መላ መምህራኖቻችን ልዩ የሆነ የስጦታ መርሃ ግብር ስላዘጋጀን ነው። ያው እንግዲህ ብዙ አምስት የሚሆኑ መምህራን የተለያየ ትምህርቶችን ያላቸውን ጊዜያት ሰውተው መጥቶ አስተምረውናል እና የመጀመሪያ መምህራችን መምህር ዮሴፍ። ዲያቆን መምህር ዶክተር ዳግም። ዲያቆን መምህር ዶክተር ዳግም። መምህር እሱ ባለው። መምህር እሱ ባለው። መምህር ሳሙኤል። መምህር ሳሙኤል። መምህር ዳዊት። መምህር ዲያቆን ዳዊት። ከካላይ ክፍል በአጠቃላይ ለነበረን ጊዜ ሁሉ እግዚአብሔር አምላክ ያክብርልን። እናመሰግናለን።
ከሳልሳይ ክፍል የነገረ አበው መምህር ለነበሩት ለመምህር ሲሳይ ጸዳሉ። የልሳነ ግዕዝ መምህር ለነበሩት ለመምህር ሀብተ ማርያም አይነው። የባሕረ ሐሳብ መምህራችን ለነበረው ለመምህር ክብሩ ተክሌ። የዮሐንስ ወንጌል አንድምታ መምህር ለመምህር ሀብታሙ ጉግሳ።
ቀጣይ ከቀዳማይ ክፍል ነው።
ለትምህርት ሃይማኖት አስተማሪ የነበሩ ለዲያቆን መምህር ፍስሐ ጽዮን። የመጽሐፍ ቅዱስ አስተማሪ ለመምህር ክብሩ። የክርስቲያናዊ ስነ ምግባር አስተማሪ የነበሩ መምህር ቢንያም መድኃኔ።
እግዚአብሔር ይመስገን።
የስርዓተ ቤተ ክርስቲያን አስተማሪ የነበሩ ለመምህር ዲያቆን ቴዎድሮስ።
እግዚአብሔር ይመስገን።
ዓመት ሙሉ ሲያስተባብሩ የነበሩ ደግሞ ለቤተልሔም።
እግዚአብሔር ይመስገን።
እንደውም ለዳንኤል። በመጨረሻ ደግሞ ለትምህርት ክፍል ቤት።
እግዚአብሔር ይመስገን።
ቀጣይ ከራባይ ክፍል ነው የምንሰጠው ስጦታ። የቤተ ክርስቲያን አስተዳደር ሲያስተምሩ የነበሩት ለመምህር ኃይለ ኢየሱስ ረጋሳ። እንዲሁም ዓመቱን ሙሉ ሲያስተምሩን የነበሩት ዮሐንስ አድምታ 1ንና ዮሐንስ አድምታ 2ን ሲያስተምሩ የነበሩት ዲያቆን መምህር ቴዎድሮስ ግርማ።
እግዚአብሔር ይመስገን።
እሺ፣ ፕሮግራማችን እያጠናቀቅን ነው። የመጨረሻ መልእክትን አስተላልፌ ጉባኤያችንን በጸሎት እንዘጋለን። የሚቀጥለው ዓመት ወይ ደግሞ አሁን ያለንበት የ2018 ምዝገባ የሚጀምረው መስከረም 10 ላይ ነው። ለመመዝገብ ስትመጡ የሰጠናችሁ መታወቂያ አለ አይደለም? መታወቂያን ይዛችሁ ነው ስትመዘገቡ ተመዝግቧል የሚለው ማህተብ እዛ ላይ ነው የሚመታላችሁ፣ አለበለዚያ አልተመዘገባችሁም ማለት ነው። ትምህርት ደግሞ ጥቅምት 3 ይጀምራል ማለት ነው። ጉባኤያችንን እግዚአብሔር በሰላም አስከፍቶን ፍጻሜ ላይ ደርሰናልና ጉባኤያችንን ጨርሰናል። የዓመት ሰው ይበለን።